ሰላም አለይኩም ወራህመቱላሂ ወበረካቱ። ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ለቻናል አዲስ ከሆናችሁ subscribe፣ ይህንን ቪዲዮ like አድርጉልኝ በቅንነት ማለት ነው። ይህንን ቪዲዮ ለመስራት ወላሂ አልቅሻለሁኝ። ዛሬ በጣም ከፍቶኛል። ለምን ካላችሁ በቃ ሴትዬ ቤት ነው የምትውለው። ከሚስ ከሚስ ቤት ውስጥ የሚሸጥ ምግብ ይሰራል። Short ቪዲዮ ለቃለሁ አይታችሁት ከሆነ። እና አንዳንድ አረቦች እኮ ሰራተኛ ይረባዋል፣ ምሳ ብሎ ቁርስ ብሎ ይላሉ። ይቺ ግን አታውቅም አታውቅም። ገብቷችኋል? እና like እንድታደርጉልኝ እፈልጋለሁ ይህንን ቪዲዮ ማለት ነው። ስደት ምርር ያላችሁ ካላችሁ በተለይ እንደኔ ማን ነው ስደት ምርር ያለው? እና ተመልካቾቼ ዛሬ እንግዲህ የማወራው ራሱ ከፍቶኛል። ሀሳቤ ሁሉ ዝብርቅርቅ ነው። እስኪ ይህንን ቪዲዮ ተመልከቱ። እና ተመልካቾቼ አሁን ያሳየኋችሁ ቪዲዮ የ13 ዓመት የስደት ውጤት ነው። ልነግራችሁ አልችልም። እድሜ ልካችሁን በስደት ኖራችሁ፣ ረጅም ዓመት በስደት ኖራችሁ፣ ከዛ ምንም ነገር ሳይኖራችሁ፣ ምንም ነገር የተስተካከለ ነገር ሳይኖራችሁ ስደት መሯችሁ ሀገሬ ገብቼ እኖራለሁ ብላችሁ ስታስቡ ግን እኔ ራሴን እያመመኝ ነው በአሁኑ ሰዓት ላይ። እኔ እንጃ በጣም ሀሳብ ጭንቀት ማለት ይህን ሁሉ አመት በሰው ቤት ሰርቼ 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 የተስተካከለ ነገር የለኝም። አሁን ላይ ሀገሬ ገብቼ ልኖር ብል ይህንን ነገር ደግሞ ስደት ላይ ተቀምጬ አስተካክላለሁኝ እንዲያልል ታውቃላችሁ። ስደት ምርር ስልችት ብሎኛል። ረጅም አመት ነው ስደት የቆየሁት። 2005 ላይ ከአገሬ የወጣሁኝ 2017 ላይ ከስደት አልወጣሁም። እንደ ቀልድ ለ2 አመት ብዬ ከሀገሬ ወጥቼ ይህን ሁሉ አመት 13 አመት በስደት 2005 ሚያዝያ 15 ነው ከሀገሬ የወጣሁት ማለት ነው። 2005 ሚያዝያ 15 16 ላይ ከሀገሬ ሰፈሬን ለቅቄ በ16 ሰፈሬን መንደሬን ለቅቄ አዲስ አበባ ገባሁኝ። በ17 ከመዲያም ኩሽና ገባሁ ማለት ነው። 2005 ይህን ሁሉ አመት ይህን ሁሉ ዘመን እንደዚህ አረብ ቤት ቅጥቅጥ ብዬ ሰርቼ አሁን ላይ ስደት ምርር ብሎኝ በቃ ዱንያ ነው። ከዚህ በላይ መስራት አልፈልግም፣ ሀገሬ ሄጄ መኖር ነው የምፈልገው ብዬ ሳስብ ግን እንግዲህ ያያችኋት ቤት ናት ያለችኝ ማለት ነው። ይቸውም በስንት ለቅሶ፣ በስንት መከራ፣ በስንት ውጣ ውረድ። ለምን መሰላችሁ እኔ ይህን ሁላ አመት ስደት ላይ ኖራሽ ለምን ቤት አልሰራሽም ማለታችሁ አይቀርም። ገብቷችኋል? በተለይ አዲስ ስደት አዲስ የመጣችሁ ካላችሁ እንደኔ እንደኛ ለብዙዎቹ እህቶች ረጅም ዓመት በስደት ቆይተው ምንም ነገር ከሌላቸው እህቶቻችሁ ትምህርት ልትወስዱ ይገባል ማለት ነው። እና አንዳንድ ጊዜ ገንዘብ ብቻውን ምንም አይሰራላችሁም። ገንዘብ ሚሊዮን ሚሊዮን ብር ቢኖራችሁ፣ ሚሊዮን ገንዘብ ቢኖራችሁ፣ ሀብት ሞልቶ ቢትረፈረፍላችሁ፣ እናንተ ወይ በስደት ሆናችሁ አገር ላይ ይህንን አድርጊ ይህንን እናደርግላችሁ የሚላችሁ ቤተሰብ ከሌላችሁ ከንቱ ናችሁ። ልክ እንደኔ ማለት ነው። ልክ እንደኔ። እና ብቻ አልሐምዱሊላህ። አንዳንድ ጊዜ ደግሞ ሳስበው ይህም የሌላቸው አሉ፣ አብረውኝ የተሰደዱት ጓደኞች የሀገሬ ልጆች ምንም ሽራፊ መሬት ህገወጥ መሬት እንኳ የሌላቸው አሉ። ገብቷችኋል? እና አንዳንድ ጊዜ ሳስበው አልሐምዱሊላህ እላለሁ ያንን ያንን አስቤ። እና ደግሞ እንደምሰራው ስራ እንደ ስደት ላይ እንደቆየሁበት እድሜ ሳስበው ራሴን ያመኛል። ገብቷችኋል? ካሁን በኋላ ምን ያህል አመት ብኖር ነው ይህን ሁላ አመት ስደት ቆይቼ የጀመርኳን ነገር ይህች ናት። ካሁን በኋላ ደግሞ ይህን ነገር ለመጨረስ ምን ያህል አመት እንደሚፈጅብኝ ሳስብ ራሴን ያመኛል ማለት ነው። እንግዲህ ስደት ላይ ነው የመጣሁት 2005 ነው ብያችኋለሁኝ። 2005 ላይ መጣሁ በኮንትራት፣ አመት ከ6 ወር ኮንትራት ቤት ሰራሁኝ።
አመት ከ6 ወር ኮንትራት ቤት ሰርቼ በየ3 ወሩ 9,000 10,000 ብር እልካለሁ በየ3 ወሩ ማለት ነው። የዛን ሰዓት ታውቃላችሁ በ700 ሪያል ነው ደሞዜ እና እልካለሁኝ። የዛን ሰዓት ኢትዮጵያ ላይ ቦታም ትሉት ምንም ትሉት በጣም ርካሽ ነው። ህጋዊ ቦታ 50 ሺህ 60 ሺህ ነበር የሚገዛው እኔ ባለሁበት አካባቢ ከተማችን ማለት ነው። እና ግን የዛን ሰዓት ሰው ባለመኖሩ ኮንትራት ቤት ሁኜ የኮንትራት ቤት ብር ቦታ ቤት ይገዛል ብዬ ሳይሆን ግን ከሀገራቸው ስትሰደዱ አሁን መጀመሪያ ቤተሰብን ለመለወጥ ቤተሰብን ለመርዳት ነው አይደለ? ኢትዮጵያ ያለ ሰው ሲሰዷችሁ ለእናንተ አያስብም። ገብቷችኋል? አያስቡላችሁም በጭራሽ። የምልኩላቸውን የፈለጉትን ይለብሳሉ፣ የፈለጉትን ያደርጋሉ። ዘና ፈታ ነው የሚሉት። እናንተ በሰው ሀገር ጥቅጥቅጥ እያላችሁ በሰው ቤት በልጅነታችሁ ስንት መከራ እያሳለፋችሁ ይቺ ልጅ ነገ ጧት ብትመጣ በቃ አንዲት ነገር እንኳን የልብስ መቀየሪያ የጫማ መቀየሪያ እንኳን አያስቀምጡላችሁም። እውነቴን ነው የምላችሁና አመት ከ6 ወር ሰርቼ ሳስበው ደግሞ የዛን ሰዓት ምናልባት ከኮንትራት መውጣት ባላስብ ኮንትራቴን እንደጨረስኩኝ ኢትዮጵያ ገብቼ ቢሆን ኖሮ ድጋሜ የምሰደድበትም ገንዘብ አይኖርም። ጫማና ልብስ ራሱ የምቀይርበት ልብስ አይኖርም። ገብቷችኋል? ግን ከኮንትራት ወጣሁኝና አሁን ከኮንትራት ከወጣሁኝ አመት ከ12 አመት 11 አመት ተኩል ምናምን ይሆነኛል። ከዛ ያንን ሁሉ አመት የምሰራው በደህና ደመወዝ ነው እሰራለሁ። ቋሚ ስራ ነው የምሰራው ሁሉ አልሐምዱሊላ። አብዛኛው ሴት አረብ ሀገር ላይ እድሜውን የሚቆጥረው ስራ በማጣት ነው። ግን እኔ እንደዛ አይደለሁም። ስራም አልመርጥም። ያገኘሁትን ስራ ሀፋዛ ትሉት ምግብ ትሉት እኔ ያልሰራው ስራ የለም። አልመርጥም። ስራ በሚመጣው ሁሉ ነው የምሄደው እና ስራ ፈትቼ ተቀመጥኩበት በቃ ረጅም ጊዜ ስራ ፈትቼ ተቀመጥኩ ካልኩኝ ወር ነው። በወሊድ ምክንያት ሁለቴ ወልጃለሁ ስደት ላይ። በወሊድ ምክንያት ካልሆነ በስተቀር ስራ ፈትቼ ከወር በላይ ተቀምጬ አላውቅም። እና ይህን ሁሉ አመት በደህና ብር እሰራለሁኝ እሰራለሁኝ እሰራለሁኝ። ግን አስቡት ዛሬ ላይ 12 አመት ስደት ላይ እንደዚህ ብግን ብዬ ስደት ምርር ሲለኝ ያለች ነገር ይህች ናት ማለት ነው። ቤተሰብ በሉብኝ ሳይሆን ገንዘብ እንኳን እያለኝ እንደዚህ እስኪ አድርጉልኝ ሲባሉ አያውቁም፣ አያደርጉም። ገንዘብ ቢኖራችሁ ደግሞ ስደት ላይ ገንዘብ ይዛችሁ መቀመጥ ደግሞ ከባድ ነው እና ገንዘባችሁ ደግሞ የሚቀመጥላችሁ አገር ላይ የሆነ ነገር ቦታ፣ ቤት በቃ ልጄ ይህንን አድርጌ ነፍስ አወቅ ያደረገ ወንድም ካላችሁ እንደዚህ አድርጉ እንደዚህ አድርጉ እያለ የሚያበረታታችሁ ቤተሰብ ካለ በጣም ትለወጣላችሁ፣ ታድጋላችሁ ማለት ነው። እና ተመልካቾች ትምህርት ውሰዱ ከእንደኛ አይነቶቹ። በነገራችን ላይ እኔ አልሐምዱሊላህ እላለሁ አንዳንድ ጊዜ። አሁን ያሳየኋችሁ ቤት 180 ካሬ ናት። 1.2 ነው የተገዛችው ቦታይቱ ብቻ ያለ ሰርቪስ ወይችውም በስንት ለቅሶ በስንት ለቅሶ በስንት ለቅሶ የምሬን ነው የምላችሁ፣ በስንት መከራ በስንት ውጣ ውረድ እና ትምህርት ውሰዱ፣ ትምህርት ውሰዱ። እኔ እንደምሰራው ስራ በደንብ ነው የምሰራው፣ በደህና ብር ነው የምሰራው። ግን ስራ እንደ መስራቴ አልተለወጥኩም። ይሄ ብቻ ነው የሚቆጨኝ። ቤተሰብ ሊያበረታታችሁ ይገባል። እናንተ ደግሞ ቤተሰብ እንዲወስንላችሁ አትፈልጉ፣ አትፍቀዱ። ቤተሰብ እንዲወስንላችሁ ራሳችሁ በተለይ ስደት ላይ ያለና ኢትዮጵያ ያለ ሰው አስተሳሰቡ ስለሚለያይ ቦታ ግዙልን፣ ቤት ግዙልን ስትሏቸው ያልሆነ ቦታ ነው የሚገዙላችሁ። እኔ አሁን መጀመሪያ ላይ ከተማ ላይ መግዛት እችል ነበር። ዝንጥ ያለ ከተማ ላይ ህጋዊ ቦታ ቤት መግዛት እችል ነበር። ግን እውቀት ስለሌላቸው እውቀት ያለው ሰው ስለሌለ ህገወጥ ቦታ ተገዛ። እዛው ህገወጥ ቦታ ላይ ቤት ሰራሁ። ያንንም ለነሱ ሰራሁላቸው ለቤተሰቦች ማለት ነው። ገጠር ነበሩ። ከገጠር ትንሽዬ ሿል ያለ ቦታ ተቀመጡ እነሱ። አሁን ደግሞ ለራሴ ልስራ ብዬ እንግዲህ ከእንቅልፌ ከተኛሁበት ለሽ ብዬ 13 ዓመት ሙሉ ለሽ ብዬ ኑሬ አሁን ከእንቅልፌ ባነንኩኝ ማለት ነው። ከእንቅልፌ ባነንኩኝ። በደንብ ነበር የተኛሁት። የሰው ልጅ እየሰራ እንዴት አይለወጥም? ነገ ጧት ሀገሩ ገብቶ የሚኮራበት የሚዘናበት ነገር መኖር አለበት። ከሌላችሁ በተለይ ይህን ሁሉ ዓመት እኔ በስደት ኑሬ እኔ ልንገራችሁ፣ ይህን ሁሉ ዓመት በስደት ኑሬ ቤተሰቦችን ስረዳ ራሴን ችዬ ስኖር የኖር እና ምን ለማለት ፈልጌ ነው፣ ገንዘብ ሞልቶ ቢተርፋችሁ ሰው ከሌላችሁ ከንቱ ናችሁ ማለት ነው። እና አሁን እኔ ከእንቅልፌ ነቅቻለሁ። እንደኔ ያልነቃችሁ ንቁ ንቁ። የምሬ ነው። በኋላ ይጸጸታችኋል። ሀገር ገብታችሁ ይጸጸታችኋል። ባለፈው አንዲት ላይ ልንገራችሁ የእሷን ታሪክ። 18 ዓመት አረብ ሀገር ኖራ ባልም የላትም ልጅም የላትም። ሄደች ወደ ኢትዮጵያ ስደት መረረኝ ሰለቸኝ ብላ ማለት ነው። ግን እሷ ስደት ላይ በምትኖርበት ሰዓት ገንዘቧን እየላከች በእናቷ account ነው የሚቀመጥላት አስቀምጡ እያለች የሚፈልጉት ነገር ፈለግን ሲሏት እዛው አንሱ ነው የምትልከውን ገንዘቧን ሂሳብ አድርጋ አላስቀመጠችም። ቦታ ላይ ወይንም ቤት ላይ የሆነ ነገር ላይ አይደለም፣ ባንክ ነው ያስቀመጠችው። አንዳንድ ጊዜ አእምሯችሁን አሰሩት። አረብ ሀገር ያለን ሰዎች ብዙ እናያል፣ ብዙ እንሰማል። ስለዚህ ጭንቅላታችሁን አሰሩት፣ አስቡ ማለት ነው። እና የ18 ዓመት ኖራ ገንዘቧን ዝም ብላ ባንክ አጠራቅማ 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 ሄደች ኢትዮጵያ። በቃ ይበላ 6 ሚሊዮን 7 ሚሊዮን የኢትዮጵያ ብር ነው የጠበቀችው እሷ። ከዛ እናቴ ሂጂና ወደ ከተማ account ብሩን እፈልጋለሁ ተያይዘው ወደ ከተማ። ከዛ ሲታይ 30 ሺህ ብር አይሞላም ያለው ብር፣ 30 ሺህ ብር። 18 ዓመት ሙሉ ጊዜዋ እድሜዋ ሁለመናዋን ቅጥል ብሎ ገንዘብም ሳይኖራት ልጅም ሳይኖራት እድሜዋንም ጨርሳ ከዛ ገንዘቡ አለመኖሩን ስታቅ እዛው faint ነው የበላቸው ልጅቱ። ከዛ አንስተው ሐኪም ቤት ጠበል ምናምን የሚሉት እንደዛ ሆኖ በስንት መከራ ወደ ራሷ ተመለሰች ማለት ነው። ስለዚህ ስደት ላይ ያላችሁ እህቶቻችሁ ሲነግሯችሁ ስሙ፣ ሲነግሯችሁ ስሙ። ቤተሰብንም ስትረዱ በልክ በአግባብ፣ ምክንያቱም እናንተ እድሜያችሁ እየሄደ ትልቅ ሰው እየሆናችሁ ወደፊት ብቻ ህይወታችሁ ደረጃ በደረጃ ይቀየራል። ገብቷችኋል? በየወራቱ በየቀናቱ በየሰከንዱ ነው እድሜያችን የሚጨምረው። ስለዚህ ኑሯችሁም እየተለወጠ ነው የሚሄደው። ሁልጊዜ አረብ ቤት አትኖሩም። ሁልጊዜ የሰው ሰራተኛ ሆናችሁ አትኖሩም። ስለዚህ ባላችሁ አጋጣሚ ጊዜያችሁን በአግባቡ መጠቀም አለባችሁ። እየሰራችሁ ደግሞ ገንዘባችሁን ምን ምን አይነት ቦታ ላይ እንደምታስቀምጡ ተማሩ፣ እወቁ። Social media ብዙ ነገር እየሰማን ነው፣ ብዙ ነገር እያየን ነው ማለት ነው። ኢትዮጵያ ያለ ሰውና ሳውዲ ያለ ሰው አስተሳሰቡ በጣም ልዩነት አለው። ቤት ቦታ ግዙልን ብትሏቸው ለምሳሌ እነሱ ገጠር ከሆኑ ትንሽዬ ሻል ያለ ቦታ ገዝተው በቃ እንደዛ ነው የሚያደርጉላችሁ። እናንተ ወቁ። ቦታ ስትፈልጉ እንደዚህ አይነት ቦታ እንደዚህ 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 በራሳችሁ ቁማችሁ በራሳችሁ ማስተካከል ነው ያለባችሁ ማለት ነው። ይቺ እህቴ ተመልከቱ፣ ይቺ እህቴ ተመልከቱ እንዴት አንጀቴን እንዲበላችኝ እያለቀሰች ቤቷ የተገዛላት ቦታና ቤት ማለት ነው። 7 ዓመት ነው ቆየሁ ያለችው ስደት 7 ዓመት፣ 2 ዓመቱን ቤተሰብን እየረዳች ከዛ 5 ዓመቱን ግን ለራሷ ቤትና ቦታ እያለች ነው ስትልክ የኖረችው። ቦታ ገዝተንልሻል፣ ቦታው ተገዛ፣ ቤቱ ተሰራ። ከዛ አገር ገባች። አገር ገብታ ቤቴን ቦታዬን አሳዩኝ ስትላቸው ያሳዩት ቤት ያሳያት ቦታ ይኸውና ህገወጥ ህገወጥ ህገወጥ፣ በዛ ላይ መቃብር ስፍራ የተገዛላት። አሁን አስቡት፣ ይሄ ምንድን ነው? እውቀት ያለው ቤተሰብ ባለመኖሩ ነው። እውቀት ያለው ቤተሰብ ባለመኖሩ በጣም ነው አንጀቴን የበላችኝ እያለቀሰች ማለት ነው። እና በኋላ ከሚቆጫችሁ በኋላ ከምትጸጸቱ ያለ እንደኔ ለምሳሌ እኔ አሁን አልጸጸትም፣ እኔ አሁን አልጸጸትም። ለምን በሉ 13 ዓመት ስቆይ ልንገራችሁ። አሁን እንግዲህ እኔ 13 ዓመት እኔ በስደት ስቆይ እኔ አልሐምዱሊላህ አልሐምዱሊላህ የምር የምምላችሁ ቤተሰቦችን ህገወጥም ቢሆን ከገጠር ከገደል ከጅንጆሮ ሰፈር አውጥቼ የተሻለ ከተማም ባይሆን ወደ ከተማ ጠጋ ያለ ህገወጥ እዛ አስቀመጥኳቸው ሰርቼ ማለት ነው። ከዛስ ለራሴ ደግሞ አልሐምዱሊላህ በወዲቅ የሚያነሱኝ ባረጅ የሚጦሩኝ በሞት ደግሞ እናታችን ብለው ሰደቃ የሚያወጡልኝ ሁለት ልጆችን ወለድኩኝ ማለት ነው። ሁለት ልጆችን ወለድኩ። ለምን በስደት እንዴ? አንዳንድ ጊዜ ቆም ብላችሁ አስቡ። ቆም ብላችሁ አስቡ። ለቤት ለመስራት ለዛ ለዛ አላማ ከሌላችሁ አንዱን ወጣት ያግቡና ልጆቻችሁን ውልድ ከዛ ሰው ወደ ሀገራችሁ ላክ አድርጋችሁ ስራችሁን መስራት። እንዲሁም ልጅ ስትወልዱ ህይወታችሁ በጣም ነው የሚቀየረው። ለወደፊት ለልጅ ለልጅ ስለምትሉ እኔ አሁን ልጅ ከወለድኩ ወዲህና ሳልወልድ በፊት ያለው አስተሳሰቤ ሰማይና ምድር። ለምሳሌ በቃ 80% ነው የተቀየርኩት። ለምን ለራሴ አይደለም የምኖረው፣ ለልጆቼ አስተምራለሁ። በቃ እንደዚህ ይላለሁ። በቃ ደረሱልኝ። በስደት ጊዜ አልባከንም፣ ጊዜ አልባከንም። ስለዚህ ጊዜያችሁን በአግባቡ ተጠቀሙ እላችኋለሁ እህቶቼ። እየወለዳችሁ ደግሞ ላኩ፣ እየወለዳችሁ ላክ፣ ብራችሁ ያሳድጋል ብታይ እናቴ ሲሉ ደስታው ልነግራችሁ አልችልም። የመዲያምን ብስጭት፣ የመዲያምን ጩኸት፣ የመዲያምን ቁጣ እረሳዋለሁኝ እዛ ስደውል ማለት ነው። ጊዜ አልባከንም፣ ጊዜን በአግባቡ ተጠቅሜያለሁ። እናትነት በልጅነት ይላል የሀገሬ ሰው። በ15 ዓመቴ ብሰደድም ገንዘቤንም እየሰራሁኝ ልጆቼንም ወልጄ አንድ አይሉ ሁለት ልጅ እና ጊዜ አልባከነም።